የፌዴራል ኦዲተር መስሪያ ቤትና ትምህርት ሚኒስቴር በተደጋጋሚ በሚያወጧቸው ሪፖርቶች እንደተረጋገጠ አብዛኞቹ ከፍተኛ ትምህርት ተቋማት ከፍተኛ የገንዘብ ምዝበራ ይካሄድባቸዋል። እኒህ ትውልድና ሀገር እንዲገነቡ የሚጠበቅባቸው ተቋማት ስለምን በሙስና ውስጥ ተዘፍቀው ተገኙ?
ከዚህ በፊት እንደነበረው ዩኒቨርሲቲዎች የጥገት ላሞች ነበሩ ይላሉ አንዳንድ ሰዎች። በቃ የሚታለብ ጠቅላላ ስራው በዋናነት ሰው ማምረት ሳይሆን ህንፃ ማምረት የሆኑ ተቋሞች ናቸው ነበር የሚባለው። Because ህንፃ ላይ ነበረ apparently ይሄ ብዙ ጨዋታ የሚጫወቱት። So እነኝን በሙሉ እኛ I think ከትግራይ በቀር ያሉትን ዩኒቨርሲቲዎች በሙሉ supervisor ኦች ልከን አስጠንተናል። ምንድን ነው ያሉት problem ኦች?
ፋና ብሮድካስቲንግ ኮርፖሬት በሁለት ከፍተኛ ትምህርት ተቋማት ላይ በማሳያነት የሰራቸው የምርመራ ዘገባዎችም ዩኒቨርሲቲዎች ላይ ስር የሰደደ ችግር መኖሩን እያሳዩ ናቸው። ብዙዎች ይጠይቃሉ፣ ለተቋማቱ ምዝበራ ምክንያቱ ምንድን ነው?
ሰፊ የሙስናና ብልሹ አሰራር የሚከሰትባቸው ተቋማት ሄደ የሰራተኛውን ስብጥር እንኳን ብታይ ምናልባት አንዱ እንደዚህ ነው፣ አንዱ አጎት ነው፣ አክስት ነው ምናምን ሊባል ይችላል። ራሱ ቅጥሩ መፈተሽ አለበት። አሁን የተቋማት competency ው መፈተሽ አለበት። ከጥቅም ግጭት ነፃ የሆነ ነው ወይ ውድድሮች ሲካሄዱ? የተቋሙ የስራ ኃላፊ የራሱን ድርሻ፣ የራሱን ስሜት፣ የራሱን ፍላጎት አላሳካበትም ወይ? ነፃ ነው ወይ? ነፃ ውድድር ተካሂዶ ነበር ወይ ስትል ጥያቄ ውስጥ ይገባል። ብዙዎቹ የተሳለጠ ሙስና የሰሩ ተቋማት የስራ ክፍሎችን በራሳቸው ቁመና ነው የሚያቋቁሙት። በተለያየ ምስለኔ ያደራጃሉ። ታዛዥ ነው። ከዛ ሌላ አካል መጥቶ መብቱን ለማስከበር ሲሞክር ጠበቃ ናቸው። በማይክሮ ሰከንድ ሰውየው ጋር መልእክት ይደርሳል። እንደ ዜጋ እንኳን መብት ብጠይቅ የጠየቅከው የመብት ጥያቄ እንኳን ኃላፊው ጋር ይደርሳል። ከዛ በኋላ ደግሞ ሌላ ደግሞ አጸፋ ሊመታ ይችላል።
ጉዳዩ አሳሳቢነቱ የሕዝብና የሀገር ሀብት እንዲመዘበር ከማድረግ ባለፈ የሞራል ዝቅጠት ምልክት ተደርጎም የሚነሳ ነው።
ጥሩ ዜጎችን ይፈጥሩልኛል የምትላቸው ከፍተኛ የትምህርት ተቋማት ሳይቀር አሁን ልክ አንተ እንዳነሳኸው እዚህ ነገር ውስጥ ገብተው ታገኛቸዋለህ። ስለዚህ እዚህ ላይ ምንድነው ተጠያቂ የሚሆነውን አካል ተጠያቂ ማድረግ፣ አሰራሮችን፣ ሪፎርሞችን ሳይቋረጡ ሁል ጊዜ እንዲተገበሩ ማድረግ።
ቁጥጥሩን አስቸጋሪ የሚያደርገው ደግሞ ከፍተኛ የጥቅም ትስስር መኖሩ ነው። እንደ ጸረ ሙስና ከፍተኛ ባለሙያዎቹ ገለጻ
በጥቂት በጥቅም በተሳሰሩ ቡድኖች ነው የሚፈጸመው። ቢያንስ ቢያንስ እነኚህ ሰዎች ቤተኛ ናቸው። በጥቅም ጥቅም ያገናኛቸዋል። ስለዚህ እኔ አሰራሩ መፈተሽ አለበት የሚል ነው ያለኝ።
በትልልቅ ተቋማት ላይ ያሉ ደግሞ እንደዚህ አይነት ነገሮች ላይ ወድቀው ሲገኙ አለባብሶ አለማለፍ ነው። በቃ የተቀመጠ አሰራር አለ፣ በዛ ተጠያቂ ማድረግ ነው። ይሄ ከስር ላሉት ማስተማሪያ ይሆናል።
መፍትሄው ከሕግ ማሻሻል እስከ ጠንካራ እርምጃዎችን መውሰድ የሚጠይቅ ነው።
እንደ አጠቃላይ እንደ ሀገር ስናየው የሙስና ወንጀል ሕግን ማስከበር ብቻ ውጤታማ አያደርገንም። ስንቱን ተከላክለ፣ ስንቱን አስረ፣ ስንቱን ከሰ ትችላለህ። እዚህ ላይ ሳይሆን አጠቃላይ የጸረ ሙስና ተቋማት ላይ ከማጠናከር እንዴት እንስራ ከሚለው ከማጠናከር በዋናነት እዛ ላይ መስራት፣ አደረጃጀታቸውን፣ አሰራራቸውን፣ የህግ ማዕቀፍ ክፍተት ያለበት የህግ ማዕቀፍ ካለ አይቶ ቶሎ ያንን ማስተካከል ያስፈልጋል።
የከፍተኛ ባለስልጣናት የጥቅም ግጭት መከላከል ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ሄዷል። እንዲህ አይነቱ ደንብ ቢጸድቅ እያንዳንዱ ተቋም ውስጥ የትኛው አሰራር ነው ለጥቅም ግጭት የተዳረገው፣ እዛ ያለው የስራ ኃላፊ፣ ሰራተኛ፣ አመራር በቀላሉ ተርጉሞ አሰራሯን ዘርግቶ ለጥቅም ለራሱ ጥቅም ወይም ለቤተሰቦቹ ወይም ደግሞ ለአብሮ አደጎቹ የሚያውላት የትኛው አሰራር ነች የሚለውን ይፈትሽልሃል። ስለዚህ ደንቡ ቢፈጥንና ቢጸድቅ ቢያንስ ቢያንስ በግንዛቤ ደረጃ ጥቅም ግጭት የሚለውን ነገር የመንግስት የስራ ኃላፊነትና የግል ጥቅም ሳይቀላቀሉ በራሳቸው መንገድ ብቻ እንዲሄዱ፣ የመንግስት ስራ ሌላ ነው፣ የግል ጥቅም ሌላ ነው።
ትምህርት ሚኒስቴር ችግሩን መለየቱንና እርምጃ መውሰድ መጀመሩን ይገልጻል።
በአንድ ጊዜ ማድረግ የሚቻል አይደለም። ዩኒቨርሲቲው በጣም ብዙ ብዙ የታወኩ ነገሮች ውስጡ ስላሉ መጀመሪያ መጥራት አለበት። Before any ሌላ ሰው አምጥተህ እንዲያስተካክል ብትጠብቅ የማያውቀው ውስጡን የማያውቀው አይችለውም። I mean ምን አይነት ዋሻና ጫካ እንደሆነ እኮ ማመን ነው የሚያቅተው። Because ብዙ ጊዜ የቆየና ብዙ የተሳሰረና ኔትወርክ የሆነ እንትን ስላለ እሱን ቀስ እያሉ መበጠስና ማህበረሰቡን በችሎታ በብቃት ብቻ ነው የሚለውን ነገር ቀስ እያለ ውስጡ እንዲገባ ማድረግ ያስፈልጋል።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ሐምሌ 5 2016 በሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ በአጠቃላይ 10 የከፍተኛ ትምህርት ተቋማት አመራሮች እንደሚነሱ መግለጻቸው ይታወሳል።